በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አሜን። እጅግ የተወደዳችሁ የተባረካችሁ በሰማያዊ ስፍራ በመንፈሳዊ በረከት ክርስቶስ የባረካችሁ የደሙ ዋጋ ዋጋ ያለው የዳነ ሕዝብ ያደረጋችሁ ዕዳን የከፈለላችሁ ከእግዚአብሔር በጎነት ተካፋይ ከሰማይ ጥሪ ተካፋይ የሆናችሁ እግዚአብሔር ብሩካን ሴቶችም ወንዶችም በኢትዮጵያም በውጭም የምትኖሩ ሁላችሁ እንደምንቆያችሁ እንደምንከረማችሁ ሁሉን የሚችል አምላክ መድኃኒት እስከ ዘላለም ክብር ምስጋና ውዳሴ ለሱ ይሁን። የእግዚአብሔር ልጆች እንግዲህ አዲስ ዓመት መጥቷል። እግዚአብሔር ይመስገን። ይህ ዓመት ዘመነ ማቴዎስ 2017 ዓመተ ምህረት ነው። እግዚአብሔር ለእኛ ምሕረት ካረገ 2017 ዓመት ሆነ። በክርስቶስ ከተማርን 17 ዓመት፣ 7 ዓመት ደግሞ ፍጹም ቁጥር የእግዚአብሔር ቁጥር ነው። ይሄ የእግዚአብሔር ዓመት ብሩክ ዓመት እንደሆነ ማሳያ ነው። ቁጥሮች ሁልጊዜ በእግዚአብሔር እቅድ ውስጥ ትልልቅ ድርሻ አላቸው እና እግዚአብሔር ይመስገን 2017 የእግዚአብሔር ቁጥር ዓመት ነውና በዚህ ዓመት ብሩክ የሆነውን በረከቱን ብርሃን የሆነ ፊቱን የምናይበት ዓመት እንዲሆን ልባችን በደስታ መንፈስ ሊሞላ ይገባል። የእግዚአብሔር ልጆች ዓመታችሁን በደስታ ተቀበላችሁት እንደሆነ አላውቅም። ወይም አንዳንዶቻችሁ የእናንተ ዓመት የአውሮፓውያን ዓመት ስለሆነ ወይም የአውሮፓ ዓመት ስለመሰላችሁ ለዚህኛው ዓመት ጉዳይ ካልሰጣችሁ ተሳስታችኋል። እግዚአብሔር ከእትብታችሁ ከመነሻችሁ ነው እናንተን የሚመዘግባችሁ፣ በዛ ማንነት ነው የሚያውቃችሁ። ኢትዮጵያውያን፣ ኤርትራውያን በዓመታችሁ በተሰጣችሁ ዘመን ለእግዚአብሔር የሚቀርበው ምስጋና ታቀርባላችሁ። ለምሳሌ እኛ ኢትዮጵያውያን ገናን የምናክብርበት፣ ትንሣኤን የምናክብርበት የራሳችን ቀን አለን። Western እንዳሉን ብቻ ሳይሆን የራሳችን በተነሳንበትም ቀን በዛ ቀን ደስ ይለን እግዚአብሔርንም ልናመሰግን ሐሴት ልናደርግ ይገባል። ይህም አዲስም ዓመት ሲመጣ ልክ እንደዚሁ የመጽናናትና የደስታ ዓመት እንዲሆን ፊታችን ፈገግ አድርገን ልንቀበለው ይገባል። እግዚአብሔር ልጆች ልብና ፊት ዓመትን ብሩህ ያደርጋል። ልብና ፊት ዓመትን ሕይወትን ሁሉ ብሩህ ያደርጋል። እግዚአብሔር ልጆች ደስ ብሏችሁ ተቀበሉት። ዳዊት አባታችን በእግዚአብሔር ደስ ይበልህ የልብን መሻት ይሰጥሃል ይላል። በእግዚአብሔር ደስ ይበልህ የልብን መሻት ይሰጥሃል። በመዝሙር 37:4 ላይ በመጀመሪያ በእሱ ደስ እንዲለን በእሱ ደስ እንዲልሽ እህቴ እግዚአብሔር ከአንቺ ጋር ስለሆነ አንቺ የእሱ ስለሆንሽ እግዚአብሔር ስላለልሽ ደስ ሊልሽ ይገባል። ቆይ ግድ የለም የልብሽ መሻት ይቆይ ወንድሜ፣ የልብ መሻት ይቆይ። መጀመሪያ አንተ እግዚአብሔር ስለሆንክ እሱ ያንተ ስለሆነ እግዚአብሔር ስላለልህ ልብ ደስ ይበለው፣ ደስ ይበለው። እግዚአብሔር ከኔ ጋር እግዚአብሔር አለልኝ በል በል እግዚአብሔር አለልኝ በይ እህቴ። ከዛ በኋላ የልብሽ መሻት ይሰጥሻል። ደስ ይበልሽ በሱ። በሕይወት ውስጥ ትልልቅ ነገሮች የሚደረጉት ከደስታ ነው። እመቤታችን ቅድስት ድንግል ማርያም በሕይወት ትልቅ ብርቱ ሰልፍ ውስጥ ገብታ ነበረ። የመልአኩን ዜና ከሰማች ጀምሮ የእግዚአብሔርን ትልቅ ተልእኮ ግብረ ተልእኮ ተቀብላ ትልቅ አገልግሎት ልታገለግል እየተዘጋጀች ነበረ። ምንድን ያለችው? ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በአምላኬ በመድኃኒቴ በእግዚአብሔር ደስ ይላታል በማለት ነው የጀመረችው ያንን ሰልፍ። በሰልፏም አሸንፋለች። የክብር እናት ሆናለች። የብርሃን እናት ሆናለች። በኢየሱስ ክርስቶስ ብርሃን ደምቃለች። እመብርሃን ተብላለች። እግዚአብሔር ልጆች ዘመንና ሕይወት፣ ቤት፣ ኑሮ የሚበራው በብርሃን የሚሞላው በሱ ደስ ሲላችሁ ነው። ነፍሳችሁ ሐሴት ስታደርግ ነው። እግዚአብሔር ስላለልን ደስ ሲለን ነው። እግዚአብሔር ልጆች እግዚአብሔር ስላለላችሁ የቤታችሁ አምላክ፣ የልጆቻችሁ አምላክ፣ የአባቶቻችሁ አምላክ፣ የቤተክርስቲያናችሁ አምላክ፣ የኢትዮጵያ አምላክ፣ የኤርትራ አምላክ እግዚአብሔር የእኛ ስለሆነ በዚህ ደስ ሊላችሁ ይገባል። ዓመታችሁን ብሩህ ታደርጉ ዘንድ ይህን ብሩክ ዓመት ብሩክ ዓመት ታደርጉት ዘንድ በመጀመሪያ በደስታ መንፈስ ሆናችሁ ዓመቱን ልትቀበሉት ይገባል። እግዚአብሔር ልጆች መካኒቷ ሐና ለብዙ ጊዜ ትመረር ነበረ። ልጇ አለመውለዷ፣ በጣውንቷ በፈናና ስድብ፣ በአካባቢዋ ሰዎች ነቀፌታ ታዝን ነበረ። ከማዘኗና ከመመረሯ የተነሳ ማህፀኗ የበለጠ እየደረቀ የበለጠ ፍሬ እየከለከለ መጽነስ እያቃተው እየደከመ እየደከመ መጣ። በኋላም አንድ ቀን መጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ስታነቡ በሴሎ መቅደስ ቆማ በፊቱ ነፍሷን አፍስሳ እንደሰከረ ሰው ሆና ጸለየች። በጸለየች ጊዜ ካህኑ ኤሊ ባረካት፣ እግዚአብሔር ይስማሽ አላት። ያኔ ፊቷ ብሩህ ሆነ ይላል። ፊቷ ፈካ። የካህኑ ድምፅ ጆሮዋ ሲገባ እግዚአብሔር ይስማሽ የሚለው ምርቃት ሲገባ ወደ ጆሮዋ ሰውነቷ በሐሴትና በደስታ መንፈስ ተሞላ። ፈገግ አለች። ሐና ለመጀመሪያ ጊዜ በእግዚአብሔር ፊት ፈገግ አለች። እውነት ለመናገር መካን ሴት ፈገግ ትላለች ወይ? እግዚአብሔር ፊት ማልቀስ ነበረባት እንጂ መሳቅ ነበረባት ወይ? የቸገራት ሴት እንዴት መሳቅ እኮ ቀልድ ነው የሚመስለው፣ በሕይወት ላይ መቀለድ ነው የሚመስለው አይደል? ግን በእግዚአብሔር ዓለም የሚፈለገው እሱ ነው። እግዚአብሔር ደስ የሚያሰኝ አምላክ፣ የደስታ አምላክ ነው። መንፈስ ቅዱስ የመጽናናት አምላክ ነው። በፊቱ ደስ ሲላት ሕይወቷ መቀየር ጀመረ። ሰውነቷም ጽንስ መሸከም ጀመረ። ወዲያው በዓመቱ ወንድ ልጅ ወለደች። እግዚአብሔር አሰባት። ያ የደስታ መንፈሷ ምክንያቷን አጠፋላት፣ ሐዘኗን ሻረላት፣ ስድቧን ነቀፌታዋን አንከባለለላት። እግዚአብሔር ልጆች፣ ስለዚህ ከዚህ ምንድን ነው የምትማሪው እህቴ ወንድሜስ ምን ትማራለህ? የደስታ መንፈስ ብዙ ችግሮችን እንደሚያስተካክል። አዎ እንድታለቅሽ የሚያደርግሽ ብዙ ነገር ይኖራል። አዎ ለአንዲት ሴት ምክንያት ከባድ ነው፣ ነቀፋ ከባድ ነው። አንቺም በሕይወትሽ በኑሮሽ በትዳርሽ በገጠመሽ ነገር ደስታ አጥተሽ ሊሆን ይችላል። ደግሞ መጣ መቼ ይሆን የሚያልፍልኝ? መቼ ይሆን ሕይወት የሚቀየረው? መቼ ይሆን ቤት መብራት የሚበራው? መቼ ነው የምትታረቀኝ? መቼ ነው ይቅር የምትለኝ እያልሽ አትቀበይ። ይሄን ማለት አትቀበይ። ደስ ብሎሽ ተቀበዩ። ምንም እንዳልተነካ ሁኚ። የጠላትን ቀስት ትሰብሪ ዘንድ ሳቂ በክርስቶስ ፊት ደስ የሚበልሽ። ይኸውልሽ የአንድ አማኝ ሰው የአንዲት ያመነች ሴት ትልቁ ቀስት መስበሪያ መንገድ መደሰት ነው። በእግዚአብሔር ደስ ሲላችሁ የጠላታችሁን ቀስት ትሰብሩታላችሁ። ተስፋ እንዲቆርጥ ታደርጉታላችሁ። የሚገርማችሁን አንድ ነገር ልንገራችሁ። ኦሪት ዘፍጥረት ምዕራፍ 18 ላይ ሶስት ሰዎች በአብርሃም ቤት ተገኝተው ሳራ ወዴት ናት? የዛሬ ዓመት ወደ እሷ እንመጣለን፣ ወንድ ልጅም ትወልዳለች አሉ። ሳራ ሳቀች ይላል። ሳራ ሐዘንተኛ ነበረች። ብዙ ጊዜ ሐዘን የወደቀባት ሴት ነበር። ያለ መውለዷ ምክነቷ፣ ለአብርሃም ብላ ችግር ፈታው ብላ አጋር የምትባል ባሪያ ወስዳ ሰጥታው አጋር ያደረሰችባት ንቀት፣ የደረሰባት ምስቅልቅል ልቧን ሰብሮት የበለጠ በውስጧ ሳራ ከስላ በነበረ ጊዜ የሚያስቃትን አምላክ ቤቷ አገኘችው። ሳራ የት ናት አላት። ሳቀች። የዛሬ ዓመት ወደ እሷ እመጣለሁ ሲል ሳቀች። ለምን ሳቅሽ አላት። ለምን ሳቅሽ? ገብቶሽ ነው የሳቅሽው? ኧረ እኔ አልሳቅኩም ብላ ደነገጠች። ግን የአብርሃም አምላክ ሲናገር ሳራ ስለሳቀች በሳራ ሰውነት ውስጥ ሕያውነት መጣ። እግዚአብሔር የሳቅ የደስታ የበረከት አምላክ ስለሆነ ሰውነቷ ታደሰላት። እግዚአብሔር ልጆች፣ የማትወልደው ሳራ የምትወልድ ሆነች። መካኗ ሳራ ማኅፀኗ ለመለመ። የእግዚአብሔር ሳቅ የእግዚአብሔር ደስታ ሕይወት ይቀይራል። እግዚአብሔር ልጆች፣ እናንተ የደስታ አምላክ የርኅራሄና የመጽናናት አምላክ የሕያው እግዚአብሔር ልጆች አይደላችሁም? እግዚአብሔር ልጆች። ስለዚህም ፈገግ በሉ፣ ደስ የሚበላችሁ፣ በስሙም ተጓደዱ። ፈገግ ብላችሁ ዓመቱን ተቀበሉ። ፊት ፈገግ ሲል ምክንያት ይለመልማል። ያልወለዳችሁ እናቶች ሆይ ተነስታችሁ ልብሳችሁን ቀይራችሁ እንባችሁን ጠርጋችሁ ውጡ። ከእግዚአብሔር ቤት ስቃችሁ ተመለሱ። እብድ ተባሉ። ጎሎባት ምትስቅ፣ መክና ምትስቅ፣ እግዚአብሔር አለኝ የምትል በባዶ ሜዳ የምትመካ ተባሉ። ሕይወታችሁን ቀይሩ፣ መንገዳችሁን ቀይሩ። ያኛውን መንገድ አይታችሁታል። የሐዘኑን መንገድ፣ የማጉረምረሙን መንገድ፣ የመጨፍገጉን መንገድ አይታችሁታል። ምን እንደተቀበላችሁበትም አይታችኋል።
የበለጠ በሐዘን ላይ ሐዘን፣ በጭንቀት ላይ ጭንቀት ተቀበላችሁ። ኑኃሚን በሐዘን ላይ ሐዘን፣ በጭንቀት ላይ ጭንቀት እንደተቀበለች እግዚአብሔር አስመረረኝ፣ ሀገሬን ለቅቄ ወጣሁ፣ ረሃብ አመጣብን፣ ምን በደል ነው ስትል ልጇን እንዲሁ ስትነዛነዝ ልጄን አጣሁ ስትል ወንድ ልጇን ደገመና ወሰደባት። እንደገና በሱ ስታለቅስ ደግሞ ባሏን ወሰደባት። ኑኃሚን እየተጎዳች ተማረች፣ እየተጎዳች ተማረች፣ ብዙ እየተጎዳች ተማረች። የሐዘኑ መንገድ፣ የማጉረምረሙ መንገድ፣ የማክተምተሙ መንገድ፣ የጥያቄው መንገድ ሰውን ባዶ ነው የሚያደርገው። የምስጋናው መንገድ፣ የይሳቁ መንገድ፣ የሳቁ መንገድ ግን ሰውን ብሩክ ነው የሚያደርገው። ስለዚህ ስትስቁ ፊታችሁ ፈገግ ሲል ቤታችሁ ያለው የሚያስፈራ ጨለማ ይወገዳል። ትዳራችሁ ላይ የተፈጠረውን ነገር ደስ እያላችሁ እግዚአብሔር ፊት ቆሙ። በአንተ ደስ ይለኛል በሉ። እንዴት ቤታችሁ እንደሚስተካከል ታያላችሁ። በልጆቻችሁ ጉዳይ ላይ የምታስቡ የምታዝኑ እናቶች ሆይ አልቅሳችሁ አትጸልዩ። አውቃለሁ የልጅ ጉዳይ የልጅ ጉዳይ ነው። የአይን ብሌን ጉዳይ ነው። የነፍስ ጉዳይ ነው። የውስጥ ጉዳይ ነው። ግን ሐናም የልጅ ጉዳይ ነበር ያሳዘናት። ፊታችሁ ግን ብሩህ ይሁን። እግዚአብሔር አለላችሁ፣ አለልኝ፣ አንተ አለህልኝ በሉ። ሞክሬው ሞክሬው አቅቶኛል፣ ግን አንተ አለህልኝ በሉ። እግዚአብሔር ልጆች ውጤታችሁን ታዩታላችሁ። በእግዚአብሔር ደስ ሲላችሁ የልባችሁ መሻት ይሰጣችኋል። የታመነ ነው ቃሉ። እግዚአብሔር ልጆች ስራ የጠፋባችሁ፣ ስራችሁ የተበላሸባችሁ የምስጋና መስዋዕት አቅርቡ። እግዚአብሔር እያሰባችሁት ደስ ይበላችሁ። ምንም እንኳን በለስ ፍሬ ባታፈራ፣ በወይንም እርሻ ውስጥ አትክልት ውስጥ ፍሬ ባይገኝ፣ እኔ ግን በእግዚአብሔር ደስ ይለኛል በሉ። ስለሞላ ብቻ አይደለም፣ ስለ ጎደለም ተደሰቱ። ጠላትን ድል ንሱት። ማልቀሳችሁን የሚፈልግ ሐዘናችሁን የሚፈልግ የበለጠ ባዘናችሁ ቁጥር ይኸውላችሁ አጋንንት እጥፍ እጥፍ እየሆኑ ነው ቤታችሁ የሚገቡት። እጥፍ እየሆኑ ባለቀሳችሁ ቁጥር እንባ መሰላላቸው ነው። የምሬት እንባ ቤታችሁ ይሰበሰባሉ። ተጠርጎ ቤቱ ተወልውሎ ባገኘው ጊዜ ወጥቶ የሄደው ሰይጣን የሱ ቢጤ የከፉ ሰባት ይዞ ይመጣል እንደሚል ባክተመተመን መጠን ሰባት እጥፍ ወደ ቤታችን የችግርና የመከራ መላእክት ይገባሉ። ስትስቁ ግን ይገሰጻሉ፣ ጭንቅላታቸው ይቀጠቀጣል። የእናንተ ሳቅ ለነሱ ሽንፈት ነው። ጠላት በረከታችሁ ነው ሽንፈቱ። ይኸውላችሁ ጠላት ጩኸታችሁ አይደለም። አንዳንዶች በኢየሱስ ስም በስመ አብ በምናምን እያልን እየጮህን ጠላትን መገሰጽ በዛ ብቻ ይመስለናል። ጠላት ተግባራዊ በሆነ መንገድም ነው የሚገሰጸው። ጎሎባችሁ ስትዘምሩ፣ ስታስስቁ፣ እግዚአብሔር አለ ስትሉ፣ ምንም ሳታዩ ስታምኑ፣ አያችሁ አዳም አባታችሁ እንዳረገው የሞት ድምፅ እየሰማ ባለበት ሰዓት የሕያዋን እናት ሔዋንን የሕያዋን እናት ብሎ የሚቀጥለውን ዘመን የፊት ለፊቱን ዘመን በእምነት ተመልክቶ ከዚህ በኋላ ስለ ሞት አላስብም፣ አንቺ ሔዋን ነሽ፣ ስምሽም ሔዋን ነው፣ የሔዋን እናት ብሎ ሞትን ሳይሆን ሕይወትን በጠራ ጊዜ አዳም የተረጋጋ ሆነ፣ ልጆችም ወለደ ይላል። ሁልጊዜ በሕይወታችን ውስጥ ደስተኞች ስንሆን፣ መንፈሳችን ከልብ ሲሆን ሲደሰት፣ ፊታችን ሲፈካ ቤታችን ይፈካል፣ እድላችን ይፈካል፣ ዓመታችን ይፈካል። የጥጋበኛ ትምህርት እንዳይመስላችሁ፣ ያልተነካ ሰው ትምህርት እንዳይመስላችሁ። በሕይወቱ አፈር ልሶ የተነሳ ቄስ ነው ያስተምራችሁ። በሕይወታችን ሁላችንም በብርቱ ሰልፍ ውስጥ አልፈናል። አልቅሰንም ስቀንም አይተነዋል። ነገር ግን ፊታችን ብሩህ ሲሆን የእግዚአብሔር መንፈስ ስራ ይጀምራል። እኛ ፊታችን እንዲሁ አይበራም እኮ፣ ልብ ሲደሰት ነው ፊት የሚበራው። ለዚህ እኮ ነው እመቤታችን ነፍሴ እግዚአብሔርን ታላቅ ታደርገዋለች። እግዚአብሔር ታላቅ ነው የምትል በእሱ የምትደሰት እኮ ነፍስ ናት። ውስጥ ነው፣ የውስጠኛው ዓለማችን ነው፣ አፋችን አይደለም። እንጃችሁ እና ስለሞላ አይደለም፣ ነገር ስለተከናወነ አይደለም፣ ስለተሳካ አይደለም። ባይሆንስ እስኪሆን እናምናለን እንደሚሆን። እግዚአብሔር ደግ አይደል? ምንድን ነው የሚከለክለን? ግን የምንሄድበት መንገድ መስተካከል አለበት። የአካሄድ ችግር ነው የኛ የብዙ ክርስቲያኖች ችግር፣ የእውቀትና የአካሄድ ችግር። እግዚአብሔርና የመንግስቱን አሰራር ያለመረዳት ችግር ነው እንጂ እግዚአብሔር ለእኛ ምን አንሶ ነው? ምን ጎሎበት ነው? ብዙ ተባዙ ምድርን ሙሏት ያለ አምላክ ነው። ይሄን ሁሉ ሙሉ ሕዝብ ምድር ብትሞላ እንኳን ምድርን ማኖር የሚችል አምላክ ነው ያለን። ምን አንሶት ነው እግዚአብሔር እንዳነሰበትና እንደደከመ አድርገን የምናስበው? በፍጹም የአካሄዳችን ችግር እና አዲሱ ዓመት ብሩህ ዓመት ነው። ፍጹም የሆነው የእግዚአብሔር ቁጥር ተሸክሞ የመጣ ዓመት ነው። የእግዚአብሔርን ስም ሕያው የሆነውን የአሸናፊውን የጌታችንን ስም እያስባችሁ አለልኝ ጌታ እያላችሁ እንደ ጧት ጧት የምትዘምሩበት፣ እሱ እንዳለላችሁ የሚነግራችሁን መልእክት የምትሰሙበት፣ በእሱ ደስ የምትሰኙበት፣ የምትስቁበት፣ የልቤ ደስታዊ ና የምትሉበት ብሩህ ዓመት ይሁን። ስቃችሁ ተቀበሉት። እንዴት ኑሯችሁ፣ ትዳራችሁ፣ ልጆቻችሁ፣ መንገዳችሁ፣ ስራችሁ፣ ህይወታችሁ፣ መንፈሳዊ ህይወታችሁ በአጠቃላይ እንደሚበራ ታዩታላችሁ። እግዚአብሔር ባርካችሁ። ሰማነውን በልቦናችን የጻፍልን መንፈስ ቅዱስ በህይወታችን፣ በነፍሳችን፣ በመንፈሳችን ውስጥ ይኖር። የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም በረከት የቅዱሳን መላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። Comment አድርጋችሁ ውጡ። ሳታረጉ አትውጡ። እናንተ ቅን አገልጋዮች ይህ ስታረጉ ትምህርቱን ከፍ ያደርገዋል ዩቲዩብ። እግዚአብሔር ይባርካችሁ።